ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንደምን ቆይታችኋል? በምርምር ወቅት በጣም ጥሩ ልምምድ መጠይቆች ላይ ስም አለመጠየቅ ነው። አድሏዊነትን ለማስወገድ እና ምስጢራዊነትን ለመጠበቅ የተሳታፊዎችን ስም data ውስጥ አለማካተት የተሻለ ነው። ስፖንሰሮች ወይም supervisor ኦች የሰዎችን ስም ማረጋገጫ የሚፈልጉ ከሆነ ለዚህ የተለየ ቅጽ አዘጋጅቶ መመዝገብ ይቻላል። ይህን ቅጽም ደህንነቱ በተጠበቀ ቦታ ማስቀመጥ ወይም soft copy ከሆነ በ password ቆልፎ ማስቀመጥ ይገባል። ለ analysis ለምንጠቀመው data ግን የተጠያቂዎችን ወይም የ respondent ኦቹን ስም ከመጥቀስ መቆጠብ አለብን። ለእያንዳንዱ respondent code በመሰየም መጠቀም እንችላለን። አሁን የማሳያችሁ ዘዴ ደግሞ code manually ከመጻፍ ይልቅ SPSS በመጠቀም code generate እንዴት ማድረግ ይቻላል የሚለውን ነው። በተለይ ብዙ ናሙና ካለን ይህ ተመራጭ እና ጊዜ ቆጣቢ ከስህተትም የጸዳ ዘዴ ነው። አሁን ቀጥታ ወደ አሰራሩ እንሄድ። በ SPSS data ችንን ከከፈትን በኋላ transform የሚለው ውስጥ እንገባለን። ከዛ compute variable፣ እዚህ target variable የሚለው ላይ ID ወይም ኮድ ብለን እንጽፋለን። ID ብዬ ጻፍኩኝ። ከዛ type and label የሚለው ውስጥ ገባና እዚህ label አደርጋለሁ ማለት ነው። ID of respondents, continue ይላለሁ። እዚህ ጋር function group የሚለው ውስጥ all የሚለውን click አደርጋለሁ። ከዛ case num የሚል መጀመሪያ ላይ የሚመጣውን option እመርጣለሁ። ይህንን ቀስት በመጠቀም ይህን function ወደ ላይ ወስደዋለሁ። በመቀጠል OK ማለት ነው። አሁን ID generate አድርጎልኛል። ይህን output window ከዘጋው በኋላ እዚህ ጋር ሄጄ ID የሚለውን እፈልጋለሁ። መጀመሪያ ላይ አላስቀመጠውም፣ ወደ መጨረሻ ነው ያስቀመጠው ማለት ነው። እዚህ ጋር እንደምታዩት ID የሚል አለ። 1 2 3 4 5 6 እያለ በተራ ቁጥር እስከ መጨረሻው case ድረስ አስቀምጦታል። ይህንን variable view ላይ ገባና ወደ መጀመሪያ አመጣዋለሁ። እዚህ ጋር click በማድረግ variable ኡ ያለበትን ሙሉ row ከመረጥኩኝ በኋላ drag አድርጌ ወደ ላይ ወስደዋለሁ። እዚህ ጋር አምጥቼ እለቀዋለሁ። እዚህ data view ላይ በምታዩበት ጊዜ ከመጨረሻው ተነስቶ ወደ መጀመሪያው ይመጣል ማለት ነው። Decimal number ኦቹን ካልፈለግኳቸው እዛው variable view ላይ ገብቼ decimal የምለውን ዜሮ አደርጋለሁ። ወደ data view ስመለስ 1 2 3 እያለ በዚህ መልኩ ያስቀምጥልኛል ማለት ነው። አሁንም ግን በዚህ መንገድ ካልተመቸኝ ወይም ዚሮን አስቀድሞ እንድጽፍ ከፈለግኩኝ፣ ለምሳሌ 001፣ 002፣ 003 እያለ እንዲሄድ ከፈለግኩኝ እንደገና ተመልሼ ወደ variable view እሄዳለሁ። ወይም ደግሞ እዚሁ ID የሚለው ላይ double click አደርጋለሁ። ከዚያም እዚህ type በሚለው ስር numeric የሚለውን click በማድረግ restricted numeric ወይም integer with leading zero የሚለውን click አደርጋለሁ። በመቀጠልም width ኡን 3 አደርገዋለሁ። ይህ ማለት 001 እንዲልልኝ ስለፈለግኩኝ OK እላለሁ። ጨረስኩኝ። ወደ data view ስመለስ በዚህ መልኩ ይቀመጣል ማለት ነው። 001፣ 002፣ 003 እያለ የኔ sample እስከ 100 ስለሆነ 100 ላይ ይቆማል ማለት ነው። በዚህ መልኩ ምንም ሳንደክም ስህተት በሌለበት ሁኔታ code generate ማድረግ እንችላለን ማለት ነው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ቻናሌን subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ።